ከመካፈላችን በፊት እስቲ በአንድነት ብንጸልይ ደስ ይለኛል። እንጸልይ። እግዚአብሔር ሆይ፣ ስለዚህ ቀን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ስለዚህ ሰዓት እንባርክሃለን። ጌታ እግዚአብሔር ሆይ፣ የሰው ልብ ሳይሆን ነገር ግን በአንተ ልብ ውስጥ ያለውን ለዚህ ሰዓት ያዘጋጀኸውን ቃል በጌታ በኢየሱስ ክርስቶስ ስም ትባርክልን ዘንድ እንጸልያለን። ይህ ቃል ደግሞ ጌታ እግዚአብሔር ሆይ በሩቅና በቅርብ ላሉት እንዲደርስ፣ ጌታ እግዚአብሔር ሆይ ለእያንዳንዳቸው ለልባቸው እንዲያገለግል፣ ጌታ እግዚአብሔር ሆይ መንፈሳቸውንም እንዲያነቃቃ፣ ጌታ እግዚአብሔር ሆይ እንደገና ደግሞ ከሁሉ በላይ ወደ አንተ ወደ ሆነው ወደዛ ወደ መለኮታዊ ሀሳብ እንዲያስገባቸው ጸልያለሁ። እግዚአብሔር ሆይ ስለረዳህን እናመሰግንሃለን። መንፈስ ቅዱስ ሆይ በስፍራ ስለማትወሰን አሁን በያለንበት ሁላችንንም እነሆ ታነቃቃን ዘንድ፣ እነሆ ቃሉንም ደግሞ በውስጣችን ሕይወት ትሰጠው ዘንድ ዛሬ እንጠይቅሃለን። የእግዚአብሔር ፈቃድ በሕይወታችን እንድትከናወን እንጸልያለን። ይህንንም በእምነት ጸለይን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እንግዲህ ያው ባለፈው ሳምንት የጀመርኩት ሀሳብ አለ። ብዙ ጊዜ የእግዚአብሔርን ቃል ሳካፍል ተከታታይ ሀሳቦችን ማካፈል እወዳለሁኝ። ያው ደግሞ የእግዚአብሔርም ቃል በኢሳይያስ ላይ እነሆ ስርዓት በስርዓት ላይ፣ መስመር በመስመር ላይ፣ ጥቂት እዚያ ጥቂት እዚህ እያለ ይገነባል እንደሚል ሁሉ አሁንም እግዚአብሔር ደግሞ ስርዓት በስርዓት ላይ በሕይወታችን እንዲገነባ ስለምመኝም ስለምፈልግም ያው የእግዚአብሔርም ሀሳብ ደግሞ ያ ስለሆነ በቃ በዛው ሀሳብ ላይ እንገነባለን። ባለፈው ሳምንት ከእናንተ ጋር የተካፈልኩት ቃል ምንድን ነበረ? መንፈሳዊ የሆነ ወይ ሁነኛነት ያለውን ማንነት መገንባት የሚል ነው። እንደገና ደግሞ ያው ዛሬም ከዛው በተቀጠለ ሀሳብ መናገር እፈልጋለሁ። በዚህ ቀን ደግሞ ማንነትን ሳይሆን ነገር ግን አመለካከትን፣ አስተሳሰብን፣ በቃ ጤነኛ የሆነ አእምሮን እንዴት እንደምንገነባ እግዚአብሔር በልቤ ያስቀመጠውን ነገር ያንን ሀሳብ ከእናንተ ጋር እካፈላለሁ። ከዛ በፊት ግን አንድ ቃል እንድናነብ እወዳለሁ እና ስናነበውም ቃሉ ምናልባት ከምንናገረው ሀሳብ ጋር የሚገናኝ ላይመስለን ይችላል። ነገር ግን I believe እግዚአብሔር ቃሉን እንደሚከፍትልን፣ የቃሉን ደጅ እንደሚከፍትልን አምናለሁ። ቃሉ የሚገኘው በማርቆስ ወንጌል 3ኛው ምዕራፍ ላይ ቁጥር 33፣ 34 እና 35 ነው። በተለይ የኢየሱስ ክርስቶስ ቤተሰቦች እሱን ፍለጋ በመጡ ጊዜ ቁጥር 33 ላይ መልሶም እናቴ ማናት? ወንድሞቼስ እነማን ናቸው? አላቸው። በዙሪያው ተቀምጠው ወደ ነበሩት ተመለከተና እነሆ እናቴም ወንድሞቼም እነዚህ ናቸው። እና 35ኛው ቁጥር ላይ የእግዚአብሔርን ፈቃድ የሚያደርጉ ሁሉ እርሱ ወንድሜ ነው፣ እህቴም እናቴም አለ። እና እንግዲህ ያንን ሀሳብ ስንመለከተው አንዱ የሚያስረዳንና የሚያስተምረን ነገር ምንድን ነው? እሱ የኢየሱስ ክርስቶስ ልብ ያለው ፈቃዱን በሚያደርጉት ሰዎች ላይ እንደሆነ የእግዚአብሔር ቃል ይናገራል። እና እናቱም ወንድሞቹም መጡ፣ ነገር ግን የኔ ወንድሞች፣ እህቶች፣ እናቶች፣ ቤተሰቦቼ የሆኑት የኔን ፈቃድ የሚያደርጉ ናቸው ይላል። እና ከዛው ሀሳብ ጋር አያይዤ አንድ ጥቅስ አነብና ከዛ በኋላ ያው እግዚአብሔር በልቤ ያለውን ሀሳብ ከእናንተ ጋር share አደርጋለሁ። እና ሮሜ 8:5 ላይ ምን ይላል? እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ይላል። እና አሁን በሁለቱም መንገድ ስንመለከተው ኢየሱስ ክርስቶስ ሲናገር የኔን ፈቃድ የሚያደርጉ እነዛ የኔ ቤተሰቦች ናቸው ይላል። እንደገና ደግሞ ሮሜ 8:5 ላይ ስንመለከት የስጋን ሀሳብ መፈጸምና ማከናወን አለ። እንደገና ደግሞ የመንፈስንም ሀሳብ መፈጸምና ማከናወን አለ። ሁለቱንም ለማከናወን፣ የስጋን ሀሳብ ለማከናወን በስጋ መመላለስ፣ የመንፈስንም ሀሳብ ለማከናወን በመንፈስ መመላለስ እንዳለብን የእግዚአብሔር ቃል ያስተምረናል። እንግዲህ ያንን እንደ foundation አድርገን ከያዝን በኋላ አንዱ በተለይ እንድንመለከተው የምፈልገው ሀሳብ ምንድን ነው? እሱ እዚህ ከቃሉ ላይ እንደተመለከትነው እንግዲህ ስንመለከተው ምንድን ነው የእግዚአብሔር ቃል የሚለው? የእግዚአብሔር ቤተሰቦች actually የነሱ መከናወናቸው ወይም ደግሞ የነሱ ስኬታቸው ለእግዚአብሔር ፈቃድና ለእግዚአብሔር እቅድ ላላቸው ታማኝነት ነው ነው የሚለው ቃሉ እንግዲህ። እና ለእግዚአብሔር ፈቃድና ለእግዚአብሔር እቅድ ባለን ታማኝነት ልክ እግዚአብሔር ደግሞ በእኛ ሕይወት ላይ ስኬታንና መከናወንን ያመጣል ማለት ነው። እና መከናወንና ስኬታ ለእግዚአብሔር ፈቃድና ለእግዚአብሔር እቅድ ታማኝ እስካልሆን ድረስ በሕይወታችን ሊመጣ አይችልም። Of course ብዙ ሰዎች በተለያየ መንገድ ሊያመጡት ይችላሉ። ግን ስኬታ ስለሆነ ብቻ ስኬታ ነው ማለት አይቻልም። ግን የእግዚአብሔር ቃል ሲመዝነው እውነተኛው ስኬታ፣ ከእግዚአብሔር ቃል የሆነው ስኬታ ለሱ ሀሳብና ለሱ እቅድ በመታመን እንደሚመጣ የእግዚአብሔር ቃል ይናገረናል። እና ወደ ሀሳባችን እንመለስና እንዴት አድርገን ነው ጤነኛ የሆነ አመለካከት፣ ጤነኛ የሆነ አእምሮ መገንባት የምንችለው? ባለፈው ሁነኛ የሆነ ማንነትን መገንባት ብለናል። አሁን ደግሞ ጤነኛ የሆነ አእምሮን እንዴት ነው መገንባት የምንችለው? በተለይ ስለ ጤነኛ ስለሆነ አእምሮ የእግዚአብሔር ቃል ሲናገር ብዙዎቻችን የምናውቀው፣ እኔም ደግሜ ደጋግሜ በዚሁ ደግሞ ሚዲያ ላይ የተናገርኩት ሀሳብ አለ። ከሮሜ 12:2 ላይ እነሆ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። እና ያንንም ደግሞ በማድረግ የእግዚአብሔር ፈቃድ ምን እንደሆነ ፈትነን እናውቅ ዘንድ እንደምንችል የእግዚአብሔር ሀሳብ፣ የእግዚአብሔር ቃል ይናገረናል። ግን አሁን ያንንም ነገር ስናስብ አንድ ነገር ወደ ልባችን የሚመጣው ምንድን ነው? እሱ the pattern of thinking እና የአስተሳሰብ አለ አይደለም pattern፣ የአስተሳሰብ ሂደት፣ የአስተሳሰብ አካሄድ፣ እነዚህን ነገሮች ማሰብ ያስፈልጋል። እንደገና ደግሞ ነገሮችን የመመልከት፣ imagine የማድረግ፣ ማሰብ እና ብዙ ጊዜ በአመለካከታችን በአስተሳሰባችን ውስጥ የሚመጣው ምንድን ነው እሱ? እና ከልጅነት ያጠራቀምናቸው እነዛ pattern ኦች ነው ወይስ ደግሞ አሁን በእግዚአብሔር ቃል ታድሶ ባለው ማንነታችንና ባለው አእምሯችን ያለ አመለካከት ነው? እነዛንም ደግሞ ብንመለከት ደስ ይለኛል። እና አንድ መሰረታዊ የሆነ ነገር ልገነባ የምፈልገው ምንድን ነው እሱ? የመጀመሪያው ነገር ምንድን ነው እሱ? ላለማሰብ መምረጥም አንችልም። ወደድንም አልወደድንም እናስባለን። አእምሯችንን እንጠቀማለን። Whether ይሄ ጤነኛ ያልሆነ አስተሳሰብ ይሁን፣ ፍሬያማ ያልሆነ አስተሳሰብ ይሁን፣ ፍሬያማ ያልሆነ አመለካከት ይሁን፣ ፍሬ የሚያመጣ አመለካከት ይሁን፣ somehow ላለማሰብ መምረጥ አንችልም። አንደኛው እሱ ሀሳብ እሱ ነው። ሁለተኛው ሀሳብ ደግሞ ከዚሁ ጋር አብሮ የሚሄደው ምንድን ነው እሱ? ሁል ጊዜ ስናስብ ደግሞ በአንድ ጊዜ ሁለት የተለያዩ አስተሳሰቦችን ማሰብ አንችልም። ስለዚህ አንድ ነገር ላይ ነው የምንመለከተው። እና ብዙ I don't know እንግዲህ ብዙዎቻችሁ የምታውቁ ከሆነ በዘመኑ አሁን multitasking የሚባል አመለካከት አለ እና በአንድ ጊዜ ሰዎች አራት አምስት ነገሮችን መስራት እንደሚችሉ እኔ ሞክሬዋለሁ። በተለይ when I was 24, 25 እና የ Bible school principal ነበርኩኝ። Church pastor አደረግ ነበረ። እንደገና ደግሞ ማታ ትምህርት ቤት አስተምር ነበረ እና I had so much። እንደገና አዲስ ቤተሰብ መስርቻለሁ እና ባለቤት አለኝ። እንደገና ደግሞ እያደግንም ስመጣ ሌላ ልጅ ተወለደ እና there was so much responsibility። እና በዚያን ጊዜ በተለይ ከትምህርት ቤት መጣና የ Bible college ተማሪዎችን ወረቀት ሳርም ስሰራ፣ እንደገና note ኦች ስጽፍ ምናምን አለ አይደለም፣ እዚህ ጋር ሙዚቃ አዳምጣለሁ፣ እዚህ ጋር ይሄን አደርጋለሁ እና በአንድ ጊዜ ብዙ ነገሮችን መስራት የምችል ይመስለኝ ነበረ። ነገር ግን ያው እዚህ ሀገር እንደሚናገሩት the jack of all trade, the master of none እና ብዙ ንግዶችን አለ አይደለ ብዙ ስራዎችን መስራት መፈለግ የሚችል ሰው አለ አይደለም ሁል ጊዜ በአንድ ነገር ላይ ብቻ master መሆን ስለሚቻል፣ ስለዚህ ብዙ ነገሮችን የሚጨባብጥና የሚነካካ ሰው በሁሉም ነገሮች ላይ master መሆን አይችልም። በቃ ስልጣን የለውም። በሁሉ ነገሮች ላይ በቃ ኃላፊነት የለውም፣ ችሎታ የለውም እና ራሱን እንዲሁ እንደበታተነ ነው የሚኖረው። ስለዚህ አሁንም ቢሆን multitask የሚባለውን ነገር ብናስብም፣ እውነት ነው ብለን ብናስብም it's not true እና ይሄ scientific fact ነው። እና በተለይ አንደኛው የምሰራው protocol DNMS ይባላል፣ Developmental Need Meeting Strategy። እና usually treatment ስንሰጥ ለሰዎች አለ አይደለም focus ኣቸውን አንድ ነገር ላይ እንዲያደርጉ ማሽን እንሰጣቸዋለን፣ ይይዛሉ። እና alternative bilateral stimulator ይባላል። በሁለቱም እጃቸው ላይ አንዳንድ ጊዜ ደግሞ flicker የሚያደርጉ light ኦች አሉ። እና ያ እንግዲህ ምንድን ነው የሚያደርገው? ሀሳባቸውን በአንድ ነገር ላይ ሰብስበው focus እንዲያደርጉ በጣም distracted የሆነ አመለካከትና አስተሳሰብ ስላላቸው ነው። እና ሳይንሱም አሁን የሚነግረን ምንድን ነው እሱ? ምንም እንኳን ብዙዎቻችን ብዙ ነገር አንድ ጊዜ ማሰብ እንችላለን ብንልም አይምሯችን ግን በአንድ ጊዜ በአንድ ነገር ላይ ብቻ focus እንደሚያደርግ እናውቃለን። ስለዚህ ሁለተኛው ሀሳብ ምንድን ነው እሱ? በአንድ ጊዜ ሁለት ነገሮችን ማሰብ አንችልም። እና ከዛው ጋር ደግሞ የተያያዘው ሶስተኛው ነገር ደግሞ ምንድን ነው እሱ? ብዙ ጊዜ ማሰብ የምንፈልግበትን subject አለ አይደለም መምረጥ አንችልም። እና አንዳንዴ አእምሯችን ወደ ፈለገው ነገር ይሄዳል until አመለካከታችንን፣ አእምሯችንን በደንብ ዲስፕሊን አድርገን፣ በእግዚአብሔር ቃል ገርተን ገዝተን፣ እንደገና ደግሞ ዲስፕሊን አድርገን፣ ይሄ ሮሜ 12 ላይ እንዳለው and be ye transformed by the renewing of your mind የሚለው እና ኤፌሶን 4:23 ላይ ደግሞ በመንፈሳችሁ በአእምሯችሁ መንፈስ ይላል እና በውስጠኛው መንፈሳችሁ ተለወጡ እንደሚል እንደዛ አእምሯችንን አስገዝተን መለወጥ ካልቻልን በስተቀር and then የምንመርጠውን እንኳን አመለካከት፣ አስተሳሰብ እኛ መምረጥ አንችልም። እና አእምሯችን ብዙ ጊዜ በየቦታው ይበታተናል። አራተኛው ነገር ምንድን ነው? እሱ የምንለው የምናየው ሁል ጊዜ አንዳንዴ እንደውም በቃ በምናስበው ሀሳብ እንደነቃለን፣ surprise እንሆናለን። እና ዝም ብለን እንዲሁ ቁጭ ብለን የሆነ ሀሳብ አይምሯችን ላይ ጭው ብሎ ሲመጣ እንዴ እንዴት ይህንን አስባለሁ የምንልበት ጊዜ አለ። እና ያ እንግዲህ የሚያሳየን ምንድን ነው? የምንመርጠውን እንኳን sorry፣ የምናስበውን ወይም ደግሞ የምንመርጠውን topic of thought እኛ መምረጥ እንኳን እንደማንችል እና አስተሳሰቡ ዝም ብሎ እንደሚመጣ እና ያ ሁሉ የሚሆነው ምንድን ነው? አይምሯችን ለእግዚአብሔር መንፈስ እስካልተገዛ ድረስ ምንም አይነት ነገሮች ያንን አመለካከታችንን ይነዱታል ማለት ነው፣ ይገፉታል ማለት ነው። Of course ከዛም በላይ ደግሞ ያው የጠላትም አሰራር አለ። ዛሬ ስለዛ አይደለም የምናወራው። እና ሌላው ደግሞ ሀሳብ ምንድነው? አምስተኛው ሀሳብ ምንድነው እሱ? እና ብዙ ጊዜ አመለካከታችን እውነት ሊሆን ይችላል፣ ውሸት ሊሆን ይችላል። እና ውሸተኛ አመለካከት አለ፣ እውነተኛ አመለካከት አለ። እውነተኛው አመለካከት በእግዚአብሔር ቃል ላይ የቆመ ማንነት ሲኖረን፣ ስለዚህ ከዛ ከሁነኛውና በእግዚአብሔር ቃል ላይ ከቆመው አመለካከታችን እውነተኛ አመለካከት ይመጣል። እንደገና ደግሞ ሐሰተኛ የሆነ ውሸት የሆነ አመለካከት ደግሞ አለ። ያም ደግሞ ከውሸተኛው ማንነታችን በስጋ ላይ በሚመላለሰው ያው ሮሜ 8:5 ላይ እንደተመለከትነው በቃ የስጋን ነገር የሚያስብ የስጋን ነገር ያደርጋል፣ በቃ የስጋ አስተሳሰብ ያለው የስጋን ነገር ያደርጋል ይላል። እና እዛ ላይ እንግዲህ እግዚአብሔር የሚያሳየን ነገር ምንድን ነው? እሱ አመለካከታችን እውነተኛ ሊሆን ይችላል፣ ሐሰተኛ ሊሆን ይችላል። Actually መጨረሻ ላይ ለመጨረሻው ዲግሪ ስሰራ የጻፍኩት dissertation intuition therapy፣ እንደገና ሌላው ደግሞ ምንድነው pneuma therapy፣ የመንፈስ ቅዱስ therapy የሚል ነው። እና በተለይ intuitive የሚለው ስለ አእምሮ አስተሳሰብ፣ አመለካከት ስጽፍ አንደኛው የጻፍኩት ነገር ምንድን ነው? እሱ there are so many kinds of lies፣ በቃ ብዙ አይነት ውሸቶች አሉ በዘመናት ያጠራቀምናቸው እና አእምሯችን የሚያስባቸው ወይም ደግሞ አንዳንዱም ከ tradition፣ ከ family፣ ከቤተሰብ፣ ከ environment የለቀምናቸው ብዙ አይነት ውሸቶች አሉ። እና ያም ውሸት ደግሞ ስለ ማንነታችን እንኳን የሚዋሽ ውሸት ነው። ስለዚህ በእግዚአብሔር ቃል እውነተኛው ቃል ላይ እስካልቆምን ድረስ ብዙ ጊዜ የራሳችን ነገር እንኳን የራሳችንን ነገር የምንመለከትበት አመለካከት ውሸትን በተሞላ አመለካከት ነው። ስለዚህ ያንን ውሸት ለመሻር በእውነት መመላለስ አለብን። ለዚህ ነው ጌታ ኢየሱስ ክርስቶስ ስለ ሰይጣን ሲናገር እርሱ የውሸት አባት ነው አለ እና ከመጀመሪያም በእሱ ዘንድ እውነት አልነበረም። ስለ እግዚአብሔር ይዋሽብናል፣ ስለ ሌሎች ሰዎች ይዋሽብናል፣ እንደገና ስለ ራሳችን ማንነት ይዋሽብናል። ስለዚህ ዛሬ ያንን ከዛ ከውጭ ከስጋዊ ነገር ከሰይጣናዊ ነገር የመጣውን ውሸት ይዘን ስለ ማንነታችን እናስባለን። እንደገና ደግሞ በእግዚአብሔር ቃል ላይ ቆመን የእግዚአብሔር ቃል ናችሁ ያለንን ይዘን በዛም ላይ መቆም እንችላለን ማለት ነው። እና ያንን እንግዲህ እንደ background ወይም ደግሞ እንደ foundation አድርገን ብንይዘው ደስ ይለኛል። Blessed be the name of the Lord። በተለይ ይሄንን የአመለካከትን ነገር ስንመለከት ከዛም ሀሳብ ወስደን ደግሞ አለ አይደለም ይሄንን ነገር develop እያደረግነው ስንሄድ ሌላው የምንማረው ነገር ምንድን ነው? እሱ የምን አመለካከታችን ይሄ ካለፈው ዘመናችን፣ ካለፈው አስተዳደጋችን፣ ካለፈው ህይወታችን፣ ካለፉት ጓደኞቻችን፣ ከቤተሰቦቻችን የያዝናቸው emotional baggage ኦች አሉ እና በቃ እነዚህ የስሜት ኮተቶች እና ያጠራቀምናቸው በከረጢት ይሁን ወይም በዶንያ ተሸክመናቸው የምንዞረው የኛ ያልሆኑ ከኛ ያልሆኑ ነገር ግን ከአካባቢ፣ ከአስተዳደግ፣ ከቤተሰብ፣ ከጓደኞች የመጡ፣ ከሰይጣን የመጡ ስለኛ ማንነት የሚዋሹ baggage ኦች አሉ እና I believe እነዛንም እግዚአብሔር እንድናርም ዛሬ ይፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። ነገር ግን ያንን ካላረምን ብዙ ጊዜ በህይወታችን የሚታየው ምንድነው? የመጀመሪያው ነገር ይሄ በቃ over function፣ አንዳንድ ጊዜ በቃ ከሚገባ በላይ እንሰራለን፣ እንሰራለን፣ እንሰራለን። በቃ ምክንያቱም ከኛ ይጠበቃል፣ society ው ይጠብቅብናል፣ ከኛ ቤተሰብ ይጠብቅብናል፣ ጓደኞቻችን ይጠብቁብናል። እና ብዙ ጊዜ ደግሞ ለሌሎች በቃ ኃላፊዎች የሆንን ይመስለናል። ስለዚህ we just have to work እና ሌላው ነገር፣ ሁለተኛው ነገር ደግሞ ምንድን ነው እሱ? በቃ we over perform። ባለፈውም ሳምንት ተናግሬዋለሁ። አንዳንዴ የእኛ ማንነት በምናደርገው ነገር ላይ የተገነባ ይመስለናል። ለዚህ ነው ሰይጣንም ኢየሱስ ክርስቶስን ሲፈትነው ምንድን ነው ያለው? ይሄንን ድንጋይ ወደ ዳቦ ብትለውጠው አለው። በቃ perform አድርግ፣ ስለዚህ ሌሎች እንዲያደንቁህ። እና አንዳንድ ጊዜ ደግሞ over perform እናደርጋለን እና performance ኣችን የምናደርጋቸው አደራረጎች እኛ የሆንን ይመስለናል ወይም እኛነታችንን ይመስለናል። ስለዚህ የሰዎችን approval ለማግኘት ወይም የሰዎችን አክብሮት ለማግኘት፣ የሰዎችን ማሞከሽ፣ እንዴት ነው ሲያሞክሹን አለ አይደለም፣ ወይም ደግሞ በጣም ትልቅ ነገር አደረጋችሁ ብሎ ያንን አክብሮት እንዲሰጡ ስለምንፈልግ ያንን ነገር ለማግኘት የምናደርጋቸው እነዚህ performance ኦች አሉ። ግን ያን performance ራሱ ከኛ ማንነት ጋር የተያያዘ አይደለም። እግዚአብሔር አምላክ የተመሰገነ ይሁን። እና ብዙ ጊዜ እንደዚህ አይነት ነገሮች በሀፍረት ወይም ደግሞ በህሊና ወቀሳ ወይም ደግሞ ይሄ abandonment፣ ከልጅነት ጀምሮ በመጣል፣ በቤተሰቦች ባለመፈቀር፣ በጓደኞች በመጣል፣ ወይም ደግሞ ትዳር ይፈርሳል ወይም ደግሞ ቤተሰቦች ያስወጡናል and then ከጓደኞች ጋር ችግር ይኖረናል እና we feel abandoned፣ በቃ የተጣልንና የተተውን ይመስለናል። እና ከዛም በላይ አሁን የሰዎችን approval አክብሮት ለማግኘት ብዙ ጊዜ በቃ we try to over perform እና በማድረግ በቃ ማንነታችንን ያገኘን ይመስለናል። እና እንደዛም አይነት አመለካከት አለ። እና ሌላው አመለካከት የምመለከተው ምንድን ነው እሱ? ይሄ cultural expectation እና biblical expectation አይደለም። ይሄ ከእግዚአብሔር ቃል ላይ የቆመ ሳይሆን በባህል ላይ የቆመ፣ ከባህል የተወሰደ፣ ከባህል የመጣ፣ በቃ ከኔ እንዲህ ይጠበቅብኛል ብለን በግዴታ የምናደርጋቸው ነገሮች አሉ። ነገር ግን ያው የእግዚአብሔር ቃል ሲያስተምረን አሁን be transformed ሲል ለእኔ የምረዳው ነገር ምንድን ነው? እሱ አሁን በዓለም ካለው፣ በዓለም ውስጥ ከገባችሁበት mold፣ actually that's exactly what it speaks about፣ mold ነው የሚለው። እና ብዙ ጊዜ ይሄ be transformed by the renewing of your mind and do not be conformed የሚለው ምንድን ነው? ዓለም የፈጠረችው mold አለ። እዛ ውስጥ ራሳችንን እናስገባና በዓለም form ራሳችንን mold እናደርጋለን። እና mold ካደረግን በኋላ this is በቃ የኔ ማንነት ይሄ ነው የምንልበት ነገር አለ። እግዚአብሔር ግን የሚለው ዓለም ባስቀመጠችላችሁ ቅርጽና mold ውስጥ ገብታችሁ ራሳችሁን mold አታድርጉ። ይልቁንስ be transformed by the renewing of your mind እና በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ፣ የዓለምን ቅርጽ አትምሰሉ ነው የሚለው። ስለዚህ ከዓለም የቀረበልን አመለካከት አለ፣ ያንን ይዘን እንሮጣለን። ምክንያቱም እኔ ያነኝ ስለምንል እና expectation አለ፣ አጠባበቅ፣ በቃ ይጠብቁብናል ከኛ እንድናደርገው። ግን የእግዚአብሔር ቃል የሚለው ምንድን ነው? ከኛ የሚጠበቅብን ደግሞ የእግዚአብሔር ቃል culture አለ፣ የእግዚአብሔር ቃል ባህል አለ። ከእግዚአብሔር ቃል አንጻር የእግዚአብሔር ቃል ከኛ የሚጠብቀው ምንድን ነው? እሱ መጀመሪያ ላይ ስናነብ አንዱ የእግዚአብሔር ቃል የተናገረው ምንድን ነው? እሱ የእኛ ኃላፊነት ለእግዚአብሔር ሀሳብና ለእግዚአብሔር እቅድ ታማኝ መሆን፣ በዚያም ደግሞ ክንዋኔ እንዳለን። ለዚህም ነው የእግዚአብሔር ቃል ሲናገር ማቴዎስ 3 33 ላይ፣ sorry፣ 6:33 ላይ ሲናገር ምን የሚለው? እነሆ አስቀድማችሁ የእግዚአብሔርን ጽድቅ እና መንግስት እሹ፣ ከዛ በኋላ ሌላው ነገር ሁሉ ይጨመርላችኋል። ስለዚህ መሻት፣ መፈለግ፣ እንደገናም ደግሞ ለሱ ፈቃድና ለሱ እቅድ ታማኝ መሆን፣ ያ ነው እንግዲህ ስኬታውን የሚያመጣው እንጂ የዓለም ቅርጽ ውስጥ ገብቶ በዛ ቅርጽ form መደረግ እንዳልሆነ እግዚአብሔር ቃል ይናገረናል። እና እዚህ ላይ ደግሞ የሚናገረው ነገር ምንድን ነው? እሱ biblical expectation፣ በቃ የእግዚአብሔር ቃል ከቃሉ የሚመጣ አጠባበቅ አለ ከኛ የሚጠበቅብን። እና ከባህል የመጣውን ይዘን እንሮጣለን። ከ culture የመጣውን ይዘን እንሮጣለን። አንዳንድ ጊዜም ከአንዳንድ ቴሌቪዥን ኔትወርክ የሰማነውን ነገር ይዘን እንሮጣለን እና መርምረን ፈትነን ሳንወስደው ግን ቃሉ እዛ ላይ በአእምሯችሁ መታደስ ተለወጡ እንጂ ሳይሆን የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ። ስለዚህ የእግዚአብሔርንም ፈቃድ ፈትነን ካወቅን በኋላ በእግዚአብሔር ፈቃድ ላይ መቆም ከእግዚአብሔር ቃል የሚጠበቅብን ያ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ሌላው ነገር እዛው ላይ ያለው ነገር ምንድን ነው? እሱ አንዳንድ ጊዜ እንዲህ አይነት አመለካከት ካለን conflict ኦችን ወይም ደግሞ ግጭቶችን በጣም ችግር ባለው ሁኔታ ነው resolve የምናደርገው። በጣም ድሃ በሆነ አሰራር አደራረግ ነው በቃ resolve የምናደርጋቸው poorly፣ ምክንያቱም skill ኡም የለንም። እና ያም ደግሞ skill develop ያደረግነው በቃ ይሄ መደበኛ የሆነ style አለ። በቃ ከቤተሰብ ያጠራቀምነው፣ አባቶቻችን እንዴት አድርገው ግጭትን resolve እንዳደረጉ፣ እናቶቻችን እንዴት እንዳደረጉ እና መደበኛ የሆነ style አለችን። ያችን ይዘን አሁን ወዳለ ህይወታችን ላይ እንገባለን። እግዚአብሔር ግን አሁን እየተናገረን ያለው ምንድን ነው? እሱ በቃ በቃሉ መለወጥ እንዳለብን፣ በቃሉ reformed መሆን እንዳለብን እግዚአብሔር እየተናገረ ነው። እግዚአብሔር አምላክ የተመሰገነ ይሁን። በሕይወታችን እግዚአብሔር ላስቀመጠው እቅድና ሀሳብ ታማኞች ሆነን የእግዚአብሔርን እቅድ ማከናወን እንዳለብን የእግዚአብሔር ቃል ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። እና አንዳንዴ እንደውም ምን እንላለን? I think እና I don't ባለፈውም ሳምንት ተናግሬዋለሁ እና we don't let ourselves feel እና አንዳንዴ ራሳችንን እንኳን እንዲሰማን አንፈቅድለትም እና ከዛም የበለጠ ደንዝዘናል፣ ጠንክረናል፣ በቃ ድንጋይ ልባም ሆነናል እና ነገሮች እንዳይሰሙን አድርገናል። ያም ደግሞ የመጣው ምንድን ነው? እሱ ካለፉት ስቃዮች፣ ካለፉት መከራዎች፣ ካለፍንባቸው ችግሮች የተነሳ ከእንግዲህ ወዲህ I'm not going to feel በቃ ብለን ዘግተናል chapter ኡን እና እንዳይሰማን ራሳችንን አድርገናል፣ በራሳችን ላይ ወስነናል። እና ይሄንን ነገር ስመለከተው አንዳንዱ የምመለከተው ነገር ምንድን ነው? እሱ ሰዎች ይጠይቁናል። አንዳንዴ ራሳችንን እንጠይቃለን። What do you feel? ምንድን ነው የሚሰማችሁ? እንደገና ደግሞ what do you want? ምንድን ነው የምትፈልገው? ከዛም ደግሞ እንጠይቃለን። What do you need? ምንድን ነው የሚያሻህ ነገር? ከዛም ደግሞ ይሄ የመሰማት የሚለው ነገር በቃ በውስጣችን now we never addressed እና እነዚህ ሀሳቦች እያደግን እያለን they were not addressed at all። ማንም address ያደረጋቸው የለም። ቤተሰቦቻችን ምንድን ነው የሚሰማ፣ እንዴት ነው የሚሰማ፣ ምን ማድረግ ነው የምትፈልገው ተብለን ተጠይቀንም አናውቅም። እንደዛማ ካደረጉ አከበሩን ማለት ነው። ስለዚህ ልጅ መከበር የለበትም። ስለዚህ በቃ እየተነገረው ነው ማደግ ያለበት፣ ማድረግ ያለበትን እኛ ነን መንገር ያለብን ስላሉን በዛ መንገድ ስላደግን እነዚህ feeling ኦች በውስጣችን ያሉት እነዛ መሰማቶች አላደጉም። እንዲያድጉም ደግሞ encouraged አልተደረግንም። ስለዚህ ነው ችግር ያለብን። ከዛም በላይ ደግሞ I think አንደኛው የምረዳው ነገር ምንድን ነው? እሱ በተለይ አሁን ያለንበት ወይም አሁን ያለው የኛ situation ያ መስኮቱ የሚያሳየን ምንድን ነው? እሱ ከየት እንደመጣ ያለፈውን ህይወታችንን ነው አጉልቶ የሚያሳየው። ምናልባት ሙሉ ለሙሉ ላናየው እንችላለን፣ ግን somehow የተከፈተ መስኮት አለን። በዚህ ሰዓት ባለንበት ጊዜ የተከፈተ መስኮት አለ። ያ መስኮት ደግሞ የሚያሳየን ምንድን ነው? How our past life was lived እና ያለፈው ህይወታችን እንዴት እንደተኖረ። Blessed be the name of the Lord። እና I believe እግዚአብሔር ምንድን ነው እያደረገ ያለው? ወደ ብርሃን እያወጣው ነው። እና እንደዛ ስለተኖረ ትክክል ነው ማለት አይደለም፣ ወይም አስተዳደጋችን ትክክል ነው ማለት አይደለም። ስለዚህ አሁን ያንን በስጋዊ አሰራር ወይም ደግሞ በህብረተሰባዊ አሰራር ያደግንበትን አስተዳደግ በቃሉ አሰራር፣ በመጽሐፍ ቅዱስ ቃል አሰራር መለወጥ እንዳለበት፣ በእግዚአብሔር መንፈስ አሰራር መለወጥ እንዳለበት እግዚአብሔር እያሳየን ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እነዛ መስኮቶች ግን ሲከፈቱ ብዙ የሚከፍቱት ነገር አለ እና በተለይ to the past dimension በቃ እነዛ ስላለፉት ነገሮች ብዙ የሚከፍቱት ነገር አለ በቃ። እና ብዙ ጊዜ ደግሞ የሚያደርጉት ነገር ምንድን ነው? እሱ በ reality እና በእውነት እንዳንኖር በ illusion በቃ በህልም እንድንኖር ህልማዊ በሆነ አመለካከት ያልሆነውን ነገር ሆነናል በቃ ብለን አላደለም መኖር እንጀምራለን ማለት ነው። ምክንያቱም እውነተኛ የሆነውን ነገር ካሰብነው and then there's pain፣ በቃ የቆሰለ ቁስል አለ፣ ያልተፈወሰ ቁስል አለ፣ ካለፈው ይዘነው የመጣ ነው። ስለዚህ ያንን ለመሸፋፈን በቃ I think it was okay ብለን የምናልፍበት ጊዜ አለ። ግን I think እግዚአብሔር አሁን በመዋሸትና በሐሰት እንድንመላለስ አይፈልግም። ስለዚህ መገለጥ ያለባቸው ነገሮች መገለጥ አለባቸው። ያልዳኑና ያልተፈወሱ ቁስሎች ካሉ መፈወስ አለባቸው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርም ደግሞ እነዚህን ቁስሎች ላይፈውስ አያጋልጣቸውም። የሚያጋልጣቸው ሊፈውስ ስለፈለገ ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ስለዚህ እግዚአብሔር አሁን ወደዛ ነው እንግዲህ እያመጣን ያለው። እግዚአብሔር አምላክ የተመሰገነ ይሁን። በሐሰት አንኖርም፣ በህልም አንኖርም፣ በ dream world አንኖርም። የምንኖረው በ reality ነው። እግዚአብሔር አምላክ የተመሰገነ ይሁን። እነዚህን ነገሮች በሙሉ አለ አይደለም ካለፉት ቤተሰብ ይዘናቸው የመጣነው ነው። ካለፉት አኗኗር፣ ካለፉት lifestyle ይዘናቸው የመጣናቸው ነገሮች ናቸው። አሁን ግን ባለንበት ሁኔታ እግዚአብሔር somehow የቃሉን ብርሃን እያበራልን ወዳለፈው ስንመለከት ብዙ ያልተፈወሱ ቁስሎች አሉ። ብዙ ነፃ ያልወጣንባቸው bondage ኦች፣ እስራቶች አሉ። ብዙ እንደገና ደግሞ እግዚአብሔር ያልፈወሳቸው መርገሞች አሉ። ስለዚህ እግዚአብሔር እነዛን ነገሮች ሊሰባብር ይፈልጋል። ግን እንዴት አድርገን ነው ከነዚህ ነገሮች መውጣት የምንችለው ወይም ደግሞ አስተሳሰባችን መለወጥ የምንችለው? ዛሬ ወደ ዋናው ወደ ሀሳቡ ልብ ውስጥ አልገባም እና በጣም simple በሆነ መንገድ፣ በሚገባን መንገድ እንዴት ማድረግ እንዳለብን ሀሳቡን ብቻ ነው ለማሳየት የምፈልገው። እና ዛሬ እንደውም ከእግዚአብሔር ቃል በቃ እንደ ምሳሌ አድርጌ ለመውሰድ የምፈልገው ዮሴፍን ነው። እና በተለይ ዮሴፍን ታሪክ ስትመለከቱ፣ በተለይ በዘፍጥረት 37ኛው ምዕራፍ ላይ እና ስትመለከቱ whole chapter የሚያሳየን ምንድን ነው? ህልም ያለው ሰው እንደነበረ፣ ህልሙንም ደግሞ ያው ለወንድሞቹና ለቤተሰቦቹ እንደተናገረ እና አፉን በመክፈት ብቻ እንዴት እንደተጠላ መጨረሻ ላይ የሆነውን ታሪክ ታውቃላችሁ። እኔ ታሪክ ተናጋሪ ስላልሆንኩ ወንድሞቹ በእሱ ላይ ያደረጉትን ጉዳት ታውቃላችሁ። ጉድጓድ ውስጥ እንደጣሉት፣ እንደገና ቤተሰቦቹ ከመውደዳቸው የተነሳ ለእሱ የሰሩለትን ያንን Joseph's coat, multi color፣ ብዙ ቀለማ ቀለሞች ያሉትን ያንን ኮት ወስደው በደም ለውሰው በቃ በእንስሶች ተበልቷል ብሎ ለአባትየው ነገሩት። አባትየው ምን ያህል እንዳዘነ ታያላችሁ። የእግዚአብሔር ቃል ሲናገረን almost ለ22 ዓመት ያህል አይኖቹ እውሮች እስከሆኑ ድረስ እንኳን በዚያ ሐዘን እንደተመታ የእግዚአብሔር ቃል ይነግረናል። ነገር ግን አሁን ዋናው ሀሳቡ ላሳያችሁ የምፈልገው ምንድን ነው ከእሱ የምንማረው? ዮሴፍ ምንም እንኳን በተለያዩ መከራዎች ውስጥ ቢያልፍ፣ ወደ ግብፅ ቢሸጥ፣ እስር ቤት ቢገባም፣ እንደገና ደግሞ በሐሰት ቢከሰስም፣ በነዛ ነገሮች ውስጥ የእግዚአብሔር ቃል ሲናገር እግዚአብሔርም ከዮሴፍ ጋር ነበረ ይላል። ወደ ግብፅ ተሸጠ፣ እግዚአብሔርም ከዮሴፍ ጋር ነበረ። እስር ቤት ገባ፣ እግዚአብሔርም ከዮሴፍ ጋር ነበረ። በሐሰት ተከሰሰ፣ እግዚአብሔርም ከዮሴፍ ጋር ነበረ። እና ዮሴፍ ለእግዚአብሔር ሐሳብና ለእግዚአብሔር እቅድ ታማኝ ሰው ስለነበረ የእግዚአብሔርም መገኘት ከዮሴፍ ጋር አብሮ ነበረ። ግን ምንድን ነው የሆነው በዛ ሁሉ ነገር ውስጥ? እና የነበረበት ሁኔታ የእሱን አመለካከት አስተሳሰብ ለወጠው ወይም ደግሞ አስተሳሰቡ የነበረበትን ሁኔታ ለወጠው? እንግዲህ እኔ እንደምረዳው ከሆነ የዮሴፍ ጤነኛ አመለካከትና ጤነኛ አይምሮ፣ ጤነኛ አስተሳሰብ የነበረበትን ሁኔታ ለወጠለት። እግዚአብሔር አምላክ የተመሰገነ ይሁን። የመጀመሪያው ነገር ከእርሱ የምንመለከተው ምንድን ነው? እሱ አነ ስትመለከቱ አንደኛ ዮሴፍ በቃ የእግዚአብሔር presence እና የእግዚአብሔር ታላቅነት በጣም በሕይወቱ ጎልቶ የታየለት ሰው ነበረ። እግዚአብሔር አምላክ የተመሰገነ ይሁን። በተለይ ከቃሉ ላይ ስንመለከት፣ መጽሐፍ ቅዱስ ካላችሁ ከኔ ጋር አብራችሁ አውጥታችሁ ብትመለከቱት፣ በተለይ ዘፍጥረት ላይ፣ blessed be the name of the Lord፣ ዘፍጥረት 45ኛው ምዕራፍ ላይ የእግዚአብሔር ቃል ሲናገር ቁጥር 17 ላይ ምን፣ sorry፣ ቁጥር 8 ላይ ምንድን ነው የሚለው? እንደዚህ ይላል፣ አሁንም እናንተ ወደዚህ የላካችሁኝ አይደላችሁም፣ እግዚአብሔር ላከኝ እንጂ ለፈርዖን እንደ አባት አደረገኝ፣ በቤቱም ሁሉ ላይ ጌታ፣ በግብፅ ምድር ሁሉ ላይ አለቃ አደረገኝ ይላል። Blessed be the name of the Lord. I think ለብዙዎች አሁን እሱ ያለፈበት መከራ፣ እንዴት ተደርጎ ጉድጓድ ውስጥ እንደተጣለ አንድ፣ እንደገና ደግሞ ወደ ግብፅ እንደተሸጠ ሁለት፣ እንደገና በሐሰት እንደተከሰሰ ሶስት፣ መጨረሻ ላይ እስር ቤት እንደገባ አራት፣ at least እንደው ትንሹን ነገር outline ለማድረግ። ግን በእነዚህ ሁሉ ነገሮች ላይ በጉድጓድ ውስጥ እግዚአብሔር ከእሱ ጋር ነበር። ወደ ግብፅ ሲሸጥ እግዚአብሔር ከእርሱ ጋር ነበር። ሲከሰስ እግዚአብሔር ከእርሱ ጋር ነበር። እንደገና እስር ቤት ሲገባ እግዚአብሔር ከእርሱ ጋር ነበር። በእነዚህ ነገሮች ውስጥ ሁሉ እንደ ምድራዊ አስተሳሰብ አመለካከት ቢኖረው ወንድሞቼ ናቸው ለዚህ ያበቁኝ ብሎ በወንድሞቹ ላይ ጥላቻ ያተርፍ ነበረ። ነገር ግን የተለወጠ አመለካከት ስለነበረው፣ እነሆ በባህልና በ culture ወይም በ community የተገዛ አመለካከት ስላልነበረው፣ ሐሳቡና አመለካከቱ አይምሮው በእግዚአብሔር ቃል የተለወጠ ስለሆነ ወንድሞቹን ተመለከተና ምንድን ነው ያላቸው? እናንተ አይደላችሁም ወደዚህ የላካችሁኝ አለ። እናንተ አይደላችሁም የሸጣችሁ፣ እናንተ አይደላችሁም ጉድጓድ ውስጥ የጣላችሁኝ፣ ነገር ግን እግዚአብሔር ነው የላከኝ። ሃሌሉያ። እና ምንድን ነው የሚለው? መጀመሪያ ላይ ስናነብ ከእግዚአብሔር ቃል ስንረዳ አንድ ነገር የነገርኳችሁ ነገር ቢኖር ምንድን ነው እሱ? እና ኢየሱስ ክርስቶስ ምን አለ? ወንድሞቼ፣ እህቶቼ፣ ቤተሰቦቼ ማን ናቸው? የኔን ፈቃድ የሚያደርጉ። ስለዚህ ምን ብዬ እዛ ጋር ተናገርኩኝ? ሁልጊዜ ስኬታ፣ እውነተኛ ስኬታና መከናወን ለእግዚአብሔር ሰዎች የሚመጣው ለእግዚአብሔር ሐሳብና ለእግዚአብሔር እቅድ የተገዙ ሲሆኑ ወይም ደግሞ ለእግዚአብሔር ሐሳብና እቅድ ታማኞች ሲሆኑ። ዮሴፍ ታማኝ ስለነበረ ወንድሞቹን አልኮነነም። የተናገረው ነገር ግን ምንድን ነው? እናንተ አይደላችሁም አለ። እና what I see that he superimposed the supremacy of God's purpose above and beyond his brothers. Hallelujah.
ከወንድሞቹ አመለካከት አስተሳሰብ አብልጦ ኃይለኛና ታላቅ የሆነውን የእግዚአብሔርን መለኮታዊ እቅድ እዛ ውስጥ አስገባበት። ስለዚህ እናንተ ሳትሆኑ የእግዚአብሔር መለኮታዊ እቅድ ወደዛ ላከኝ አለ። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። በመላኩም ደግሞ ምንድን ነው ያለው? በቃ እግዚአብሔር ለፈርዖን አባት አደረገኝ አለ። ሃሌሉያ። በእድሜ ታናሽ ነው፣ ነገር ግን ለፈርዖን አድርግ፣ ውጣ፣ ግባ ብሎ የሚያዝ አዛዥ አደረገው። እግዚአብሔር አምላክ የተመሰገነ ይሁን። በቤቱም ላይ ጌታ አደረገኝ አለ። ከዛም በላይ ደግሞ በግብፅ ምድር ሁሉ ላይ አለቃ አደረገኝ። እናንተ አይደላችሁም እግዚአብሔር ነው አለ። እግዚአብሔር አምላክ የተመሰገነ ይሁን። Let them go ahead። ሰዎች ክፋትን በእኛ ላይ ያድርጉ፣ እንደገና ሽረባቸውን ይሸርቡ፣ እቅዳቸውን ያቅዱ። የእግዚአብሔር እቅድ ግን እሷ አትሸነፍም። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ጤነኛ አስተሳሰብና ጤነኛ አመለካከት፣ ጤነኛ አእምሮ እግዚአብሔር ይስጠን። የተዋጀ አእምሮ እግዚአብሔር ይስጠን። እና ሁለተኛው ነገር ከዛ የምመለከተው ምንድን ነው? እሱ I think የተናገራቸው ነገር ምንድን ነው? እሱ somehow እናንተ ለክፋትን ብታስቡት እግዚአብሔር ግን በቃ መለኮታዊ በሆነ መንገድ ወደዚህ መርቶኛል፣ እግዚአብሔር ወደዚህ አምጥቶኛል ያለው። እግዚአብሔር አምላክ የተመሰገነ ይሁን። ከዛ ጨለማ ካለበት አስጨናቂ ነገር እግዚአብሔር ብርሃንን አወጣ። እግዚአብሔር አምላክ የተመሰገነ ይሁን። ሁለተኛው ነገር እዛ ላይ የምመለከተው ነገር ምንድን ነው? እሱ I think ዮሴፍ ደግሞ ምንድን ነው እሱ he admitted honestly the sadness and the losses of his family። ሁለተኛ ነገር ደግሞ በቃ ቤተሰቡን ምን ያህል እንዳጣ አለ አይደለም፣ የቤተሰቡን ማጣት ምን ያህል እንዳሳዘነው ይናገራል። Blessed be the name of the Lord። እንደውም እዛ ላይ ሲናገር ቃሉ የሚናገረው ምንድን ነው? ግብፃውያን እንኳን ሰሙት ነው የሚለው። ወደ ላይ ከፍ ብላችሁ ካያችሁት ቁጥር 2 ላይ ምንድን ነው የሚለው? በተለይ ከቁጥር 1 ጀምሮ እናንብበው። ዮሴፍም በእርሱ ዘንድ ቆመው ባሉት ሰዎች ሁሉ ፊት ሊታገስ አልተቻለውም። ሰዎቹ ሁሉ ከፊቴ አስወጡልኝ ብሎ ጮኸ፣ ተናገረ። ዮሴፍም ለወንድሞቹ ራሱን በገለጠ ጊዜ በእርሱ ዘንድ የቆመ ማንም አልነበረም። ቃሉንም ከፍ አድርጎ አለቀሰ። የግብፅ ሰዎች ሰሙ፣ በፈርዖን ቤትም ተሰማ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ አንደኛው ታላቁ ነገር ይሄ ነው እና ቅድም ስናገር ነበረ። አንደኛው ነገር ምንድን ነው? ስናድግ አንዱ የሆነብን ነገር ምንድን ነው? እንዳይሰማን ተደርገናል። እና ምን ተሰማኝ፣ እንዴት ተሰማኝ፣ መቼ ነው የተሰማኝ የሚለውን ነገር እድሉም ፈንታውም አልነበረንም። ቤተሰቦቻችንም እንዴት ነው የሚሰማ፣ ምን ተሰማ ብለውም ጠይቀውንም አያውቁም። እዚህ ላይ ግን የእግዚአብሔር ቃል ሲናገር ዮሴፍ በወንድሞቹም ፊት አለ አይደለም፣ በግብፅ ሕዝብ ፊት በደንብ አስታወቀ ምን ያህል ቤተሰቡን እንዳጣ እና ስሜቱን ወይም የተሰማውን ነገር አልደበቀም። እግዚአብሔር አምላክ የተመሰገነ ይሁን። ብዙዎቻችን ብዙ ነገሮችን ለመደበቅ እንፈልጋለን፣ ምክንያቱም ጤነኛ አይምሮ ስለሌለን። የእግዚአብሔር ቃል ግን ሲናገር ድምፁን ከፍ አድርጎ ርር ብሎ አለቀሰ። በአማርኛ እንደዛ ነው የምንለው እና ከማልቀሱም የተነሳ እነሆ ግብፅ በሙሉ ሰማው ነው የሚለው። የግብፅ ሰዎች ሰሙት፣ በፈርዖን ቤትም ተሰማ። ስለዚህ እሱ የተሰማው ስሜት ለሌሎችም ተረፈ። ግብፃውያኖች ተሰማቸው፣ ፈርዖን ተሰማው። አንዳንድ ጊዜ እኛ ስለማይሰማን ሌሎች ሰዎች አይሰማቸውም። ምክንያቱም እናፍነው እንላለን፣ አፍነን እንይዛለን። አፍነን ስለያዝነው ሰዎች አይሰማቸውም። ምን እንደሚሰማን እንኳን ሊያውቁ አይችሉም። ይሄ ሁሉ ግን ጤነኛ የሆነ አይምሮ ከማጣት የተነሳ ነው። ጤነኛ የተፈወሰ የተዋጀ አይምሮ ስለነበረው ድምፁን ከፍ አድርጎ ተናገረ ይላል፣ አለቀሰ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ብዙዎቻችን ግን እንዲህ አይነቱን ነገር መግለጽ ብዙ resist እናደርገዋለን። እግዚአብሔር አምላክ የተመሰገነ ይሁን እና በጣም ድምፁን ከፍ አድርጎ አለቀሰ። እንደገና ደግሞ ግብፃውያኖችም አዳመጡ። እንደገና ወደ ፈርዖን ቤት ተሰማ ይላል። I want you to be with me. አንዱ ትልቁ ነገር እዚህ ላይ የምረዳው ነገር ምንድን ነው? እሱ if I use a psychological term, he did not minimize, he did not rationalize his pain እና የተሰማውን ስሜት አልቀነሰውም። ታናሽ አድርጎ አይ it's okay። ብዙዎቻችን ውስጣችን ድብን ብሎ እያለቀሰ እንዴት ምንም ችግር የለም አልተሰማኝም it's okay ተው ምናምን እንለዋለን እና ውስጣችንን ይበላናል። መጨረሻ ላይ ተጠራቅሞ ተጠራቅሞ በፈነዳ ጊዜ ግን ዓለም ትጠፋለች። እግዚአብሔር ግን በዚህ ላይ የሚያስተምረን ነገር ምንድን ነው? ስሜቱን minimize አላደረገውም፣ አላሳነሰውም፣ ቀናሳ አላደረገውም። ከዛም በላይ ደግሞ rationalize አላደረገውም። አይ ይሄ እኮ እንደው የቤተሰቤን ነገር ስለሰማሁ እኮ እንደው አዝኜ ነው እንጂ እኮ I'm okay ምናምን ብሎም ደግሞ rationalize አላደረገውም። በደንብ acknowledge አደረገው። ስለዚህ እግዚአብሔር በዚህ ሰዓት እየተናገረን ያለው ነገር ምንድን ነው? የሚሰሙን ነገሮች ካሉ we need to learn to acknowledge። ለዚህ ነው ዶክተሮች ሁልጊዜ ይጠይቁናል፣ ምን ተሰማ?
What do you feel? Even physically ይጠይቁናል። Emotionally ም psychologist ኦች ጋር ስንሄድ እንዴት ነው የሚሰማ? ስሜቱ ሲመጣ እንዴት ነው? መጀመሪያ የጀመረህ እንዴት ነው? ይጠይቁናል። እና ያ diagnosis ምንድን ነው? መጨረሻ ላይ መልሱን ለማግኘት ነው። እና እግዚአብሔርም አሁን እነዚህ ነገሮች በግልጽ እንዲወጡ ይፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ሰዓት በልቤ የሚመጣ አንድ ቃል እነግራችኋለሁኝ እና ብዙዎቻችን የምንጠቅሰው ጥቅስ ነው። ብዙ ሲነገር ሰምቻለሁ። አንደኛው ዮሐንስ 1:7 ላይ ኦ ኃጢአታችንን ብንናዘዝ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። እና ብዙዎቻችን ያችን emphasize እናደርጋለን። ግን I just want you to go up a little bit further፣ ወደ አምስተኛው ስድስተኛው ቁጥር ተመልከቱ። እኛም ምንድን ነው የሚለው? ከልጁ ጋር ህብረት አለን ይላል። እሱ በብርሃን እንደተመላለሰ እኛም በብርሃን ብንመላለስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። እግዚአብሔር አምላክ የተመሰገነ ይሁን። የተደበቀውን ኃጢአት ሳይሆን ነገር ግን ወደ ብርሃን የወጣውን ኃጢአት ነው የኢየሱስ ክርስቶስ ደም የሚያነጻው። Blessed be the name of the Lord። ስለዚህ አሁንም የተደበቀውን መሰማታችንን ሳይሆን ወደ ብርሃን የወጣውን መሰማታችንን የእግዚአብሔር መንፈስ comfort ያደርጋል፣ ያጽናናል፣ ይፈውሳል። Blessed be the name of the Lord። ስለዚህ መደበቅ የለበትም፣ ወደ ብርሃን መውጣት እንዳለበት ከእግዚአብሔር ባሪያ እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ከዛ በኋላ ግን ያለው ጭንቅና pain ወደ ብርሃን ስለወጣ ምን ያህል ፈውስ እንደመጣለት እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። ይህንንም ደግሞ እንዴት ታውቃለህ ካላችሁ ከቃሉ መመልከት እንችላለን። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። በተለይ እዛው ጥቅስ ላይ እስቲ እንደገና ወደ ዘፍጥረት 41ኛው ምዕራፍ ላይ ብንመለስ ደስ ይለኛል። ቁጥር 50 እስከ 52 ያለውን ብናነበው ደስ ይለኛል። ለዮሴፍም የሄልዮቱ ከተማ ካህን የጶጢፋር ልጅ አስናት የወለደችለት ሁለት ልጆች የራብ ዘመን ገና ሳይመጣ ተወለዱለት። ዮሴፍም የበኩር ልጆቹን ስም ምናሴ ብሎ ጠራው፣ እንዲህም ሲል እግዚአብሔር መከራዬን ሁሉ የአባቴን ቤት አስረሳኝ። ሁለተኛውንም ስም ኤፍሬም ብሎ ጠራው፣ እንዲህም ሲል እግዚአብሔር በመከራዬ አገር አፈራኝ። ሃሌሉያ። Blessed be the name of the Lord። እንግዲህ ይሄ የሚያሳያችሁ ምንድን ነው? ለእኔ በመንፈሴ እንደምረዳው ነገር ቢሆን ምንድን ነው? የመጽሐፉን ቅደም ተከተል ስትመለከት ይሄኛው actually 41ኛው ምዕራፍ ላይ የሆነ ነገር ነው። ምክንያቱም already እግዚአብሔር በሕይወቱ ሰርቶ ነገሮች ወደ አደባባይ ወጥተው ከ emotion ኑ ጋር ከሚሰማው ነገር ጋር deal ስላደረገ አሁን በውስጡ የቀረ ነገር የለም። ብዙዎቻችን ግን 87 ዓመት፣ 97 ዓመት ከዘራ ይዘን እንደዚህ እያጎበጥን እሱንማ ነገር ቶ እያልን የዛን ሰው ቂም ይዘን የምንመላለስበት ቀን እስኪመጣ ድረስ አንተውም። ይህ የእግዚአብሔር ሰው ግን የሚሰማውን ነገር በእግዚአብሔር ፊት ስላጋለጠ እና በጤነኛና በተዋጀ አይምሮ ስለሚመላለስ የእግዚአብሔር ቃል ሲናገር ፍሬውን እናያለን እና የመፈወሱን ፍሬ እንመለከታለን። የጤነኛ አይምሮ ፍሬውን እንመለከታለን። የተዋጀ አይምሮ ፍሬውን እንመለከታለን። እንዴት ካላችሁኝ እዚህ ላይ እግዚአብሔር እንደፈወሰው፣ ምክንያቱም የሚሰማውን ነገር በአደባባይ አወጣ። ምርር ብሎ አለቀሰ። ግብፃውያኖች ሰሙት፣ በፈርዖን ቤት ተሰማ። የተደበቀ ነገር አልነበረም። ስለዚህ በአደባባይ ስለተሰማ እግዚአብሔር ስለፈወሰው አሁን ምንድን ነው የሚለው? ፈውስን እግዚአብሔር አምጥቶልኛል አለ። እግዚአብሔር አምላክ የተመሰገነ ይሁን። ሁለት ልጆች ተወለዱለት እና የመጀመሪያው ልጅ ስም ብሎ ምን ብሎ ጠራው? ምናሴ። ምን ማለት ነው? እግዚአብሔር መከራዬን ሁሉ የአባቴን ቤት አስረሳኝ። በቃ ከአባቴ ቤት የመጣው መከራ፣ ስለ ቤተሰቤ የተሰማኝን መከራ አስረሳኝ። Blessed be the name of the Lord። ስለዚህ ምናሴ means to forget። Amen። እና ይሄ ደግሞ ምንድን ነው? በውስጥ የሚሰማንን ነገር፣ የሚያስቆዝመንን ነገር፣ መራር የሚያደርገንን፣ ይቅርታ እንዳንል የሚያደርገንን ነገር ያንን በውስጣችን አምቀን ይዘን ሳይሆን ከለቀቅነው፣ ወደ አደባባይ ካወጣነው በኋላ፣ የአደባባይ ሚስጥር ከሆነ በኋላ፣ በእግዚአብሔር ፊት ከተጋለጠ በኋላ፣ እግዚአብሔር ከፈወሰ በኋላ የዚያን ጊዜ በድፍረት በቃ ረሳሁት ማለት እንችላለን። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ስለዚህ ዮሴፍ ምንድን ነው የሚለው? የልጄም ስም ምናሴ የተባለ እግዚአብሔር መከራዬን አስረሳኝ፣ የአባቴን ቤት መከራዬን አስረሳኝ። ሁለተኛው ደግሞ ምን አለው? ኤፍሬም ብሎ ጠራው ይላል። እግዚአብሔር አምላክ የተመሰገነ ይሁን። የሁለተኛውን ስም ኤፍሬም ብሎ ጠራው፣ እንዲህም ሲል እግዚአብሔር በመከራዬ ነገር አፈራኝ። ሃሌሉያ። የእንግሊዘኛው fruitful ነው የሚለው። በቃ blessed be the name of the Lord። ስለዚህ አሁን መከራን መርሳት ብቻ ሳይሆን እግዚአብሔር ደግሞ እነዛ አምቀን የያዝናቸውን ነገሮች፣ የሚሰሙን ነገሮች የተዋጀና ጤነኛ ሕሊና አእምሮ ስላለን ወደ አደባባይ ካመጣናቸው እግዚአብሔር ስለሚፈውሰን እግዚአብሔር መርሳት ብቻ ሳይሆን ፍሬያማ ያደርገናል በሁሉ ነገር። በትዳራችን ፍሬያማ እንሆናለን። በልጆቻችን፣ በአገልግሎታችን፣ በገንዘባችን፣ በኑሯችን፣ በጤንነታችን እግዚአብሔር ፍሬያማ ያደርገናል። Blessed be the name of the Lord። በዛ ሁሉ ነገር የምንመለከተው እግዚአብሔር ምን ያህል ፍሬያማ እንዳደረገው ነው። እንደው መጨረሻ ላይ እግዚአብሔር ቃል ሲናገር እናያለን። ፈርዖን የራሱን ቀለበት አውጥቶ እሱ ጣት ላይ እንዳጠለቀለት፣ ከዛም በኋላ በዙፋን ካልሆነ በስተቀር እነሆ ከኔ የምታንስ አይደለህም፣ በቃ የኔን የሚያህል ስልጣን አለ በዚህ ምድር ላይ። Blessed be the name of the Lord። እና ሁለተኛውንም ሰረገላ ሰጠው ይላል። እኔ ሁልጊዜ ስቀልድ ፈርዖን Air Force One ን ቢያበር እንደገና ዮሴፍ Air Force Two ን ነበር የሚያበረው ማለት ነው። ስለዚህ እግዚአብሔር ታላቅ ሞገስን ሰጠው፣ በሁሉ ነገር መከናወን ሆነለት። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ከዛ ሌላው ሶስተኛው ነገር እዚህ ላይ የምንመለከተው ነገር ምንድን ነው? እሱ ዮሴፍ he was able to rewrite በቃ የእሱን script፣ የራሱን ታሪክ script እንደገና መልሶ ደግሞ መጻፍ ነበረበት። እግዚአብሔር አምላክ የተመሰገነ ይሁን። 2010 September እና እርግጠኛ ከሆንኩኝ September 10 ይሆናል እና ኤጃክስ ያለው ቤተክርስቲያናችን ልክ አዲስ ቤተክርስቲያን ገዝተን ስንገባ የመጀመሪያው መልእክት የሰበኩት 2010፣ 10 years ago ማለት ነው። Rewrite your script በቃ እና በእናንተ ላይ ጠላት በውሸት የጻፈውን ጽሁፍ፣ በእናንተ ላይ ጠላት በውሸት ያስቀመጠውን ክስ፣ ጠላት በእናንተ ላይ ያስቀመጠውን ድህነት፣ ጠላት በእናንተ ላይ ያስቀመጠውን በሽታ፣ ጠላት በእናንተ ላይ ያስቀመጠውን መርገም እንደገና ያንን በሙሉ በኢየሱስ ክርስቶስ ደም ደልዛችሁ እንደገና አዲስ script መጻፍ ትችላላችሁ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። Blessed be the name of the Lord። ድሮ ቴዎሎጂ ሳጠና አንድ ታላቅ ነገር ተማርኩኝ። አንድ ጊዜ ማርቲን ሉተር ልክ ከ Roman Catholic አሰራር ከወጣ በኋላ እና ጠላት ይከሰው ጀመረ። በተለይ የጸጋን ትምህርት ማስተማር ሲጀምር፣ ስለ Reformation በጀመረ ጊዜ አንተ እንዲህ አድርገህ፣ አንተ እንዲህ አድርገህ፣ አንተ እንዲህ አድርገህ፣ አንተ እንደውም አንዳንድ ጊዜ የታሪክ ጸሐፊዎች ሲነግሩን የሚላሉ አንድ ጊዜ ከዛም ሐዘን የተነሳ በጣም አዝኖ አንገቱን ደፍቶ ባለበት ጊዜ ባለቤቱ የሐዘን ልብስ ለብሳ መጣች እና እሱም ደንግጦ ምንድነው እሱ ምንድነው እንደዚህ የምታደርጊው? ለምንድነው የሐዘን ልብስ የለበሽው ሲላት አይ God is dead አለችው። እግዚአብሔር ሞቷል አለችው። እንዴ ምን ማለትሽ ነው ሲላት እንዴ እንደዛ ነው የማየው በአንተ ላይ፣ ልክ የሞተ እግዚአብሔር ያለው ይመስል ቆዝመሃል። እና ልክ ያ ነገር ሲመጣለት ወዲያውኑ ደብተር ያዘ፣ ስክሪፕቶ ያዘ። ከዛ በኋላ ለሰይጣን ምን ይለዋል? Go ahead አለው። በቃ ክሰሰኝ፣ ንገረኝ ያጠፋሁትን ጥፋት። እንዲህ ነህ፣ እሺ፣ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ። ከዛ በኋላ ሁሉን ነገር ከጻፈ በኋላ መጨረሻ ላይ እነዛን በሙሉ list ኦች አወጣና አነበበ ለጠላት። እና ሌላ የምትጨምረው ነገር አለ ወይ ይለዋል። የለኝም አለ። ከዛ በኋላ ቀይ እስክሪብቶ አነሳና የልጁ የኢየሱስ ክርስቶስ ደም ከነዚህ ሁሉ አመፃዎች ነፃ አውጥቶኛል ይለዋል። Blessed be the name of the Lord። ስለዚህ የጠላትን ክስ በሙሉ ደለዘ፣ ሰረዘና እንደገና አዲስ የሆነ ማንነት በክርስቶስ ኢየሱስ እንዳለው አወጀ። Blessed be the name of the Lord። አሁን የምመለከተው ነገር ምንድነው? እሱ ከዛ በኋላ በቃ ዮሴፍ እንደገና he rewrote his script እና ቤተሰቦቹ ያሉትን ሳይሆን፣ ወንድሞቹ ያሉትን ሳይሆን፣ ዘመዶቹ ያሉትን ሳይሆን፣ community ው የተናገረውን ሳይሆን፣ የጶጢፋር ሚስት የተናገረችበትን ነገር ሳይሆን፣ ነገር ግን እግዚአብሔር ስለሱ ምን እንዳለ፣ ስለሱ የተናገረውን ነገር ያንን ነገር መልሶ መጻፍ ጀመረ። እግዚአብሔር አምላክ የተመሰገነ ይሁን። ስለሱ ያልነበሩትን ማንነቶች በሙሉ ሻራቸው። ሃሌሉያ! ወደ አደባባይ አወጣቸው፣ expose አደረጋቸው። እነሆ እግዚአብሔር የጽድቅ ፀሐይ ስለሆነ በዛ በጽድቅ ፀሐይ ላይ አጋለጠው። የእግዚአብሔር የጽድቅ ፀሐይ እነዛን አመፃዎች ሰረዘ። Blessed be the name of the Lord። እነዛን ክፉ ነገሮች፣ በውስጡ የተጠራቀሙትን ነገሮች እግዚአብሔር ከሱ ላይ አስወገደለት። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ስንቶቻችንን ዛሬ እኔ መብት የለኝም፣ በቃ exist ማድረግ አይገባኝም፣ ምክንያቱም ካለን አካባቢ ከምንሰማው ነገር ወይም ደግሞ ከደረሰብን ስቃይ ወይም ደግሞ ከተደረገብን በደል የተነሳ እኔም ብዙዎች አሁን ዓላማቸውን ስለሚያጡ and I think ይሄንን ከዚህ በፊት ተናግሬዋለሁ። 2018 የ International Personal Meaning የሚባል ኮንፈረንስ ላይ ወርክሾፕ ስሰጥ አንድ ጥያቄ ነው የጠየቅኩት። ስንቶቻችሁ ናችሁ ኤልቪስ ፕሬስሊን የምታውቁት፣ ማይክል ጃክሰንን የምታውቁት፣ ዊትኒ ሂውስተንን የምታውቁ፣ እንደገና ሮቢን ዊሊያምስን፣ ሼፍ አንቶኒ ቦርዴን እና በሙሉ እናውቃለን ብለው እጃቸውን አነሱ። ምንድን ነው እነዚህ ሰዎች ያላቸው in common? በሙሉ ራሳቸውን አጠፉ። ለምን አልኳቸው። አይ ምናልባት ደስተኛ ስላልሆኑ የተለያየ ምክንያት ሰጡኝ።
እኔ ግን አንድ ነገር ነገርኳችሁ፣ ያላችሁት በሙሉ ትክክል ነው። ለእኔ ግን በሕይወታቸው ትርጉም አልነበራቸውም። ትርጉማቸውን ስላጡ ሕይወታቸውን ወሰዱ። ገንዘብ ያጡ ሰዎች አይደሉም። የሚኖሩት በቤተ መንግስት ውስጥ ነው። ከቤተ መንግስት የማያንስ building ውስጥ የሚነዱት መኪና በዓለም የታወቁ 200፣ 300 ሺህ፣ አንዳንዶቹ እስከ ሚሊዮን ዶላር አውጥተው የሚገዟቸው መኪናዎች፣ private jet ኦች ያላቸው አሉ። እና የፈለጉትን ነገር በምድር ላይ ማግኘት የሚችሉ ሰዎች ናቸው። ነገር ግን በውስጣቸው ትርጉም ስላልነበረ ማታ ቤት ሲገቡ ይጨነቃሉ። ተመልከቱ፣ እነ ኤልቪስ ፕሬስሊ፣ እነ ማይክል ጃክሰን ሰዎችን፣ ሚሊዮን የሚሆኑ ሰዎችን entertain አድርገው አስደስተው ቤታቸው ገብተው ግን drug ይወስዳሉ። ራሳቸውን entertain ማድረግ ስለማይችሉ። ያ ሁሉ ነገር ምንድነው? እሱ በህይወታቸው ላይ ትርጉም ስለሌለ ነው። እግዚአብሔር አምላክ የተመሰገነ ይሁን። ለእኛ ግን ትርጉም እግዚአብሔር ሰጥቶናል። በልጁ በክርስቶስ ኢየሱስ ያለ ትርጉም ሰጥቶናል። ዓለምን ሁሉ ስለወደደ ልጁን ልኳል። እግዚአብሔር አምላክ የተመሰገነ ይሁን። በእርሱ ያለ እንዳይጠፋ ነገር ግን የዘላለም ሕይወት እንዲኖረው። እግዚአብሔር አምላክ የተመሰገነ ይሁን። እና ብዙዎች ግን ይሄ ትርጉም ስላልገባቸው በቃ እኔ የመኖር መብት የለኝም፣ exist የማድረግ መብት የለኝም፣ ስለዚህ በቃ ህይወቴን ማጥፋት አለብኝ። እና አንዳንዶች ደግሞ የኔ ህይወት በቃ ራሱ ስህተት ነው፣ የተወለድኩትም በስህተት ነው፣ exist የማደርገውም በስህተት ነው የሚሉ አሉ። ሌሎቹም ደግሞ እኔ ዋጋ የሌለኝ መናኛ ሰው ነኝ፣ ትርጉም የሌለኝ ሰው ነኝ። እና አንዳንዴ ጠላት እንደዛ ይለናል። ሐና ግን even በነቢዩ በኩል ስትነገር ምንድነው ያለችው? እኔ እንደነዛ መናኛ እንደሆኑ ሰዎች አይደለሁም አለች። እኔ ልቧ የተሰበረባት ሴት ነኝ። እየጸለይኩ ከእግዚአብሔር መልስ የምጠብቅ ሰው ነኝ። እግዚአብሔር አምላክ የተመሰገነ ይሁን። አንዳንዶቹ ደግሞ እኔ በቃ risk ለመውሰድ ጉልበት የለኝም፣ ስለዚህ ባለሁበት እዛው ተቀምጬ ተጎልቼ ብቀመጥ ብቀር ይሻለኛል የሚሉ አሉ። ግን እግዚአብሔር ሲናገረን faith is risk። ብዙዎች እምነት እያሉ የሚያጓሩ አሉ። ነገር ግን እምነት ማለት ምንድን ነው? አንዳንድ ጊዜ risk መውሰድ ነው። በቃ በእግዚአብሔር ቃል ላይ ታምኖ መውጣት ማለት ነው። እና አንዳንዶች risk መውሰድ አልፈልግም። ሌሎች ደግሞ ምንድን ነው? ማንንም ማመን አልችልም። ሰዎች በድለውኛል፣ ሰዎች አስጨንቀውኛል፣ አሳዝነውኛል። ስለዚህ ከእንግዲህ ወዲህ ማመን አልችልም። ግን ሰዎች ሁሉ ባታምኑ አንድ የሚታመን ታማኝ አለ። እግዚአብሔር አምላክ የተመሰገነ ይሁን። ልጁ ኢየሱስ ክርስቶስ የታመነ ነው ስለሚል ታማኝ ነው። እግዚአብሔር faithful ነው። እግዚአብሔር ታማኝ ነው። እግዚአብሔር አምላክ የተመሰገነ ይሁን። I shouldn't feel፣ ሊሰማኝ አይገባም፣ ምክንያቱም መብት የለኝም እንዲሰማኝ። ዮሴፍ ስለተሰማው እግዚአብሔር ነፃነትን አመጣለት። መሰማት አስፈላጊ ነው። እግዚአብሔር አምላክ የተመሰገነ ይሁን። It is too painful፣ በጣም ስቃይ አለው፣ pain አለው። ስለዚህ አልፈልገውም ትላላችሁ። Pain ኣችንን አሁኑኑ confront ካላደረግነው 87 ዓመት ሲሆነን ከዘራ ይዘን አጎንብሰን እያለን ይሄድን ይመጣል pain ኑ። አሁን ግን process እንድናደርገው እግዚአብሔር ይፈልጋል። Blessed be the name of the Lord። እግዚአብሔር ደግሞ ይህን እድል ፈንታ ከሰጠን ጉልበቱም ከሱ ይመጣል፣ ቅባቱም ከሱ ይመጣል፣ ኃይሉም ከሱ ይመጣል እና እሱ እንደጀመረው እሱ ይጨርሰዋል። በሱ ታምነን ያንን pain እንጋፈጠዋለን። እግዚአብሔር አምላክ የተመሰገነ። አንዳንዶች I'm a loser፣ እስከ ዛሬ ድረስ ምን አገኘው? ምንም ያገኘውን ነገር የለም፣ የሚረባ ነገር የለኝም የሚሉ አሉ። እርባታ የሚመጣው በእግዚአብሔር ነው። እርባታ የሚመጣው በጌታ በኢየሱስ ክርስቶስ ነው። You may be a loser, but right now ከእሱ ጋር እስከተጣበቅክ ድረስ፣ ለእሱ ዓላማና እቅድ ታማኝ እስከሆንክ ድረስ እግዚአብሔር he will change you lose and then being a loser into a winner. Blessed be the name of the Lord. Hallelujah. Blessed be the name of the Lord. አንዳንዶቹ ደግሞ ምንድን ነው የሚሉት? በቃ ያለፈውን ማስታወስ አልፈልግም። አለፍ እናስታውሰዋለን፣ deal እናደርጋለን፣ ወደፊት እንሄዳለን። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ስለዚህ የከፋም ያለፈ ነገር ቢኖረን ለእሱ እናሳልፍና እንስጠው። ሃሌሉያ። ቅድም እንደተናገርኩት ማርቲን ሉተር እንዳደረገው እርሱ በደሙ ይሽረዋል። ከዛ በኋላ ወደ እግዚአብሔር ሀሳብ እንገባለን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord. ሃሌሉያ። ያልተመረመረ ህይወት ሊኖርም አይገባውም። ስለዚህ ዛሬ ህይወታችን ይመረመራል። የሚመረመረው ደግሞ በመርማሪዎች በሰዎች ሳይሆን በእርሱ ነው። እርሱ ይመረምረዋል፣ እርሱ ያጠራዋል፣ እርሱ ያነጻዋል። መጨረሻም ፍጹም አድርጎ በፊቱ ያቆመናል። Blessed be the name of the Lord. ሃሌሉያ። ጴጥሮስም ሲናገር ያለ ነቀፋ በፊቱ እነሆ ፍጹም አድርጎ ሊያቆመን ለሚችለው ለእርሱ ክብርና ምስጋና ለዘላለም በቤተ ክርስቲያን ለእሱ ይሁንለት ይላል። ስለዚህ ዛሬም እሱ ያጸናናል። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ከዛም በኋላ የመጨረሻ ነገር የምንመለከተው ምንድን ነው? ዮሴፍ ከእግዚአብሔር ጋር partner እንደሆነ፣ በቃ ራሱን ከእግዚአብሔር ጋር ባልደረባ እንዳደረገ የእግዚአብሔር ቃል ያሳየናል። እግዚአብሔር አምላክ የተመሰገነ ይሁን። እና በዚህ ሰዓት በተደረገበት በደልና ከተደረገበት በደል የተነሳ ሊፈርድባቸውና ሊረግማቸው ይችል ነበረ። የእግዚአብሔር ቃል ግን ሲናገር ከመፍረድ ይልቅ ባረካቸው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። ከእግዚአብሔር ጋር ተባበረና ባረካቸው ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። ዛሬም እኛ ምርጫ አለን። ይህንን ከፈለጋችሁ በተለይ ዘፍጥረት 50:20 ላይ ምንድን ነው የሚለው? እናንተ ይህንን ነገር ለክፋት አደረጋችሁ፣ እግዚአብሔር ግን ዛሬ ይህንን ሕዝብ ሁሉ ሊያድን ስለወደደ ለመልካም ለወጠው አለ። ስለዚህ ባረካቸው። እግዚአብሔር አምላክ የተመሰገነ ይሁን። ለእነሱም የሆነ ስንቅ ለቤተሰብም የሚሆን ስንቅ ሰጣቸው። እግዚአብሔር አምላክ የተመሰገነ ይሁን። Blessed be the name of the Lord። እና ምርጫን መረጠ። ስለዚህ እግዚአብሔር አስከፊ አይደለም፣ አሳዛኝ አይደለም። እግዚአብሔር safe ነው። ሃሌሉያ። እግዚአብሔር safe ነው እና እግዚአብሔር ክፉ አይደለም። እግዚአብሔር መልካም ነው። እግዚአብሔር ቸር ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር የማይታመኑት አምላክ ሳይሆን ልንታመንበት የምንችለው መታመን የሚቻልበት አምላክ ነው። እግዚአብሔር አምላክ የተመሰገነ ይሁን እና ምርጫን መረጠ። Blessed be the name of the Lord። ስለዚህ መጨረሻ ላይ ሲናገር እናንተ ለክፋት አሰባችሁት፣ እግዚአብሔር ግን ለመልካም ለወጠው ይላል። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው እግዚአብሔር ቃል ሲናገር እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግላቸው እናውቃለን። አንድ ነገር ግን ተመልከቱ፣ ለሚወዱት ይላል፣ that's the key word። እንደገና ደግሞ እንደ ሐሳቡ ለተጠሩት እና እንደ ሐሳቡ ተጠርታችኋል። ስለዚህ ለእግዚአብሔር ሐሳብና ለእግዚአብሔር እቅድ ዛሬ ታማኞች ከሆናችሁ እግዚአብሔር ወደዛ እቅድ ውስጥ ያስገባችኋል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ዛሬ የተዋጀ አእምሮ ይኑረን። እግዚአብሔር ዛሬ እነሆ ጤነኛ የሆነ አእምሮ የምንገነባበትን ጸጋ ይስጠን። I believe እግዚአብሔርም አድርጎታል። ስለዛም እግዚአብሔርን አመሰግናለሁ። እግዚአብሔር ይባርካችሁ። ሃሌሉያ። እግዚአብሔር ሆይ ስለዚህ ቀን እንባርካለን። ስለሰጠህን ቃል እንባርካለን። እግዚአብሔር አምላካችን ሆይ እነሆ ብዙ ጊዜ ሰይጣንን ኮንነናል። ሰይጣን ይሄን አደረገ፣ ይሄን አደረገ። በእርግጥ እናውቃለን፣ የክፋት ሁሉ ምንጭ እሱ እንደሆነ እናውቃለን፣ እንረዳለን። ነገር ግን ከዛም በላይ ደግሞ ጌታ እግዚአብሔር ሆይ የእኛም የሆነ ኃላፊነት አለ። ዛሬ ግን በጌታ በኢየሱስ ክርስቶስ ስም እነሆ በውስጠኛው ሰውነታችን በውስጠኛው ማንነታችን ያለውን ማንነት መርምረን አውቀን ጌታ እግዚአብሔር ተሰማን እያለን በውስጣችን ቀብረን የያዝናቸውን ነገሮች እግዚአብሔር ወደ ግላጭ ወደ አደባባይ እንድናመጣ አንተም በደምህ እንድታነጻ እግዚአብሔር ሆይ አሮጌው ማንነታችን ሳይሆን አዲስ ማንነት በእኛ በክርስቶስ ኢየሱስ ያለ አዲስ ማንነት በውስጣችን እንዲጻፍ ዛሬ እንጸልያለን። እግዚአብሔር ሆይ አዲስ ጅማሬ ዛሬ ለሕዝብህ ስለሰጠህ እግዚአብሔር ሆይ እነሆ እኔ አይገባኝም ላሉት እንዴት እንደሚገባቸው ዛሬ በመንፈስህ ታስታውቃቸው ዘንድ ጸልያለሁ። እግዚአብሔር ሆይ በቃኝ፣ እነሆ ሕይወቴ ብቃት የለውም ላሉ ብቃት እንዳላቸው ታሳያቸው ዘንድ፣ እግዚአብሔር ሆይ እኔ ልኖር አይገባኝም ላሉት ምን ያህል መኖር እንደሚገባቸው ለነሱ መኖር እነሆ ልጅ ኢየሱስ ክርስቶስ ሕይወቱን እንደሰጠ ዛሬ ያውቁ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ አዲስ መረዳት ዛሬ በ atmosphere ኡ ላይ፣ በሕዝብህ ላይ፣ እግዚአብሔር ሆይ በ generation ኑ ላይ እንዲለቀቅ በኢየሱስ ክርስቶስ ስም እጸልያለሁ። አዲስ እይታ ጌታ እግዚአብሔር ሆይ እንዲለቀቅ ዛሬ እጸልያለሁ። ስላደረግከው አመሰግንሃለሁ በጌታ በኢየሱስ ክርስቶስ ስም። እነሆ ከኔ ጋር እስከ መጨረሻ ስለቆያችሁ እግዚአብሔር አምላክ ይባርካችሁ። አሁንም ደግሞ እግዚአብሔር ይጠብቃችሁ። I believe እግዚአብሔር ዛሬ አዲስ ማንነትን በእናንተ ውስጥ በልጁ ባለው በኢየሱስ ክርስቶስ እነሆ ስሏል፣ ሰርቷል፣ ጽፏል። እነሆ በዚህ በአዲሱ ማንነታችሁ ትመላለሱ ዘንድ እነሆ አበረታታችኋለሁ። ደግሜ እስካገኛችሁ ድረስ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ። ከሁሉም በላይ እነሆ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም፣ የእግዚአብሔር ሸሎም፣ አንዳች የማይሰበርበት፣ አንዳች ጉዳት የሌለበት፣ እነሆ ሙሉነት ያለበት ያ የእግዚአብሔር ሰላም እንዲበዛላችሁ ዛሬ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እና እንደምታውቁት I love you and there's nothing you can do about it. You take care. Amen. Hallelujah.